የኢትዮጵያ ልማት ባንክ ላለፉት ዓመታት የአረንጓዴ አሻራን በማሳረፍ በኩል ሲሰራ መቆየቱን አስታውቋል። ቀደም ባሉት ዓመታት በአረንጓዴ አሻራ ስራ ንቁ ተሳትፎ በማድረግ ውጤት ማግኘቱን የገለጸው ባንኩ ይህም ለግብርናው ምርታማነት አጋዥ ነው ብሏል። የባንኩ ሰራተኞችና አመራሮች አሻራችን ለትውልዳችን በሚል መሪ ቃል ችግኝ ተከላ አካሂደዋል። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው የአረንጓዴ አሻራ ስራው ለግብርናው ምርታማነት ማደግ አይተኬ ሚና ይኖረዋልም ብለዋል።
ግብርናችን ቀጣይነት ዘላቂነት ያለውና ምርታማ ለማድረግ ካስፈለገ የተመቻቸ የአየር ንብረት ያስፈልገዋል። በየጊዜው የማይለዋወጥ የአየር ንብረት ያስፈልገዋል። ውሃችን በደለል መሞላት የለበትም። አፈራችን ተጠርጎ መሄድ የለበትም። በዚህ ቦታ ለዚህ ለአረንጓዴ ልማት ያወጣነው ወጪ ወደ 20 ሚሊዮን ብር ደርሷል። የዛሬውን ጨምሮ ማለት ነው። ስለዚህ ለእኛ ትልቅ ትርጉም ያለው ነው።
ላለፉት ዓመታት የችግኝ ተከላ ማካሄዳቸውን የገለጹት ፕሬዝደንቱ ይህም የተሻለ ከባቢን ለመፍጠር ማስቻሉን ተናግረዋል። ባንኩ ለአረንጓዴ አሻራ ስራ ከ20 ሚሊዮን ብር በላይ ወጪ ማድረጉን የገለጹት ዶክተር ዮሐንስ ከተከላ በኋላም መሰል የእንክብካቤ ስራ ባህል ሊሆን ይገባል ብለዋል።
መትከሉ ብቻ አይደለም፣ ከተከልን በኋላ መንከባከቡ፣ ማሳደግ፣ ውጤቱን ማየቱ። ስለዚህ ቋሚ የሆነ ክትትል ይጠይቃል። ስለዚህ ባንካችን ለዚህ ነው ቋሚ የሆነ ክትትል በሚያደርግበት ሁኔታ ነው ችግኝ ተከላውን እያደረገ ያለ። ይሄ አስተማሪ ነው ለማለት እችላለሁኝ። ለዛም የሚያስፈልገው ወጪም መመደብ፣ ሰራተኛም ቋሚ የሆነ ይህን የሚያደርግ መመደብ ያስፈልጋል።
መትከልና ከተከላም በኋላ ተመላልሶ መንከባከብን ባህል አድርገው መቆየታቸውን የገለጹት የኢትዮጵያ ልማት ባንክ ሰራተኞችን በበኩላቸው የፋይናንስ ተቋማትም የአረንጓዴ አሻራን በገንዘብ ሊደግፉ ይገባል ብለዋል።
አሁን እንደዚህ ችግኝ ከመትከል አኳያ እንክብካቤ የመጀመሪያው ነው። ሁለተኛ እንደገና ደግሞ እኛ ልክ እንደዚህ እንደሆነ ሌሎችም የእኛን አርአያ ተከትለው ተጨማሪ ነገር ቢያደርጉ መልካም ነው። ፋይናንስ ተቋማት በፋይናንስ እገዛ ነው ማድረግ ያለባቸው። ምክንያቱም እንደዚህ አይነት ነገሮች በሌላ አካባቢ እንዲለማ ፋይናንስ እገዛ ማድረግ አለባቸው።
ይህም ቦታ መጀመሪያ ስንጀምር ባዶ ቦታ ነበረ። አሁን እንደምታዩ እንደዚህ አምሮ ተውቦ ለሁላችንም አካባቢያችንን በሚቀይርና በሚያስደስት መልኩ እዚህ ደርሷል ነው። አረንጓዴ አሻራችንን ከቃል ውጪ በተግባር ያሳየንበት ቦታ ስለሆነ ሁሌ ባየነው ቁጥር ደስታ ይሰማናል። በየዓመቱ ይህን አረንጓዴ አሻራውን ብናስቀጥልና ለልጆቻችንም እየተከተሉት ቢሄዱ በአካባቢዎች ላይ የሚከሰተውን የሙቀት መጠን እንዲቀንስና ለኑሮ ተስማሚ ወደሆነ የአካባቢ environment ይቀይርልናል።